በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ49ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ሰባኡም በደስታ ተመልሰው ጌታ ሆይ አጋንንት ስንኳ በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር በዓመታት ድንቅ፣ በዘመናት ግሩም፣ በወራትም ኃይለኛ ነህና እናመሰግንሃለን። ዘመናትን የምትመራ ታሪክንም የምትቆጣጠር እግዚአብሔር ላንተ ምስጋና እናቀርብልሃለን። የሸፈተብህ ግዛት የሌለ፣ ከአቅምህ በላይ የሆነ ችግር ያልገጠመ፣ ይሄ ይሳነዋል ተብሎ ያልተተረከልህ እግዚአብሔር ክብር ምስጋና በማደሪያ ላንተ ይሁን። ሁሉ የእግርህ መረገጫ ነውና፣ ሁሉም የእግርህ ትቢያ ነውና፣ የኃያላን ኃያል የብርቱዎችም ብርቱ ነህና፣ ከፍ ካሉትም በላይ ከፍ ያልከው አንተ ነህና ምስጋና በማደሪያህ ላንተ ይሁን። ባሪያዎችህን በመጻተኝነታችን ዘመን የዘላለም ርስትን ስለሰጠህን፣ በሚያልፈው ዓለም ላይ የማያልፈውን ተስፋ ስላስጨበጥከን፣ ሁልጊዜም ክቡር ገናና ውድና ውድ የሚያደርገውን ቃልህን ስለምትሰጠን እናመሰግንሃለን። አንተ ኃያል፣ አንተ ገናና፣ አንተ ብርቱ፣ አንተ ቅዱስ፣ አንተ ንጹሕ ነህና ምስጋና ለስምህ ይሁን። ስለ ቸርነትህ ስለ ምሕረትህም ታላቅነት ስምህ በኑሯችን፣ ስምህ በአገልግሎታችን፣ ስምህ በቤታችን፣ ስምህ በራእያችን ይቀደስ። አቤቱ ጌታ ሆይ መንግሥትህ ትምጣልን። ሁሉን የምታሳርፍ፣ ሁሉን የምትጠቀልል፣ ለሁሉም ደግሞ ምቹ የሆነች የአንተ መንግሥት ትምጣልን። ጌታ ሆይ የሰጠህን ዘመን ለበረከት አንተንም ለማገልገያ ይሁንልን። አምላክ ሆይ እንደ ቸርነትህ የአንተ እርዳታ የሚያስፈልጋቸውን ገዢዎችንና ተመሪዎችን፣ ድሆችና ባለጠጎችን፣ በከፍተኛ በዝቅተኛም ስፍራ ያሉትን ሁሉ በመባረክህ አቤቱ ባርክ። ስለ ቸርነትህ ጌታ ሆይ ድምፅህን ከአርያም እንድታሰማን፣ የምንናገርበትም ጥበብ፣ የምንሰማበትም ማስተዋል፣ የምንኖርበትም ጸጋ አንተ እንድትሆነን አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ይህንንም የሉቃስን ወንጌል ያጻፈ ያ ብሩክ መንፈስህ አጽናኝ ጰራቅሊጦስ ዛሬ ለመተርጎም ለማፍታታት በመካከላችን እንዲሆን እንጠይቅሃለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 10 ሶስት አከፋፈሎች እንዳሉት መነጋገር ጀምረናል። የሉቃስ ወንጌል ምዕራፍ 10 ስለ እውነተኛ ምስክርነት፣ ስለ እውነተኛ ጓደኝነት፣ ስለ እውነተኛ የቃሉ ተማሪነት የሚናገር ነው። እውነት የሌለው ነገር ሁሉ ደስታ የለውም። እውነት የሌለው ነገር ሁሉ ፍጻሜ የለውም። እውነት የሌለው ነገርም ኅብረት አያመጣም። ስለዚህ እውነተኛ ምስክርነት፣ እውነተኛ ባልንጀርነት፣ እውነተኛ የቃሉ ተማሪነት ያስፈልጋል።
ሰዎች ያለ እውነት ሊመሰክሩ ይችላሉ? አዎ፣ ሊመሰክሩ ይችላሉ። የእግዚአብሔር ቃል እንደ ገደል ማሚቱ የምናስተጋባው ሳይሆን አጣጥመን የምንናገረው ነው። ምክንያቱም የምንሰማው እግዚአብሔር የምንቀምሰውም እግዚአብሔር ነው። ቅመሱት ተብለናል። መቅመስ፣ ማጣጣም ከሕይወት ጋር ማዋሃድ ይጠይቃል። ይልቁንም ክርስቲያን ማለት በዝምታው የሚናገር ምስክር ማለት ነው። ክርስቲያን ማለት በዝምታው የሚናገር ምስክር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የላከው ቃልን ሳይሆን ሕይወታችንን መልእክት አድርጎ ነው። ጌታችን ኢየሱስ ክርስቶስ ወደ ዓለም የላከው ቃልን ሳይሆን ሕይወታችንን መልእክት አድርጎ ነው። ስለዚህ እውነተኛ ምስክርነቶች እውነተኛ አማንያንን ይወልዳሉ። እግዚአብሔር የሰራው ብዙ ስላለው እግዚአብሔር ይሄንን ሰራ ብለን አንዋሽለትም። እግዚአብሔር የሰራው ብዙ ነገር ስላለው እግዚአብሔር ያልሰራውን እያጋነንን ማስታወቂያ አንሰራለትም። ልብ አድርጉ። እግዚአብሔር የማስታወቂያ ሰራተኞችን አልቀጠረም። እግዚአብሔር ምስክሮችን ጠርቷል። የማስታወቂያ ሰራተኞች አንድም ቀን ያልተጠቀሙትን ከተጠቀመው በላይ የማውራት የአፍ ኃይል አላቸው። እግዚአብሔር ቃሉን ለማስታወቂያ ሰራተኞች አልሰጠም። እግዚአብሔር ቃሉን የሰጠው ለምስክሮች ነው። ስለዚህ እውነተኛ ምስክሮች ያስፈልጋሉ። ይልቁንም ክርስትና ተገደን የገባንበት አይደለም። ክርስትና በፈቃዳችን ለእግዚአብሔር የገበርንበት ነው። መዋሸት የሚያስፈልገው አይደለም። ክርስትና በውዴታ የገባንበት ነገር በመሆኑ መዋሸት የሚያስፈልገው አይደለም። እውነተኛውን ሕይወት መኖር ካልቻልን ጌታ ሆይ አልቻልኩም ማለትም እውነተኛነት ነው። በክርስትና አለመኖር ብቻ አይደለም፣ መኖር አቃተኝ ማለትም እውነት ነው። በክርስትና አለመኖር ብቻ አይደለም፣ መኖር አቃተኝ ማለትም እርሱ ምንድነው? እውነት ነው። ጴጥሮስ፣ ሐዋርያው ጴጥሮስ በባህሩ ላይ ወደ አንተ ልምጣ ሲል እውነቱን ነው። ተጠራጥሮ በሰጠመ ጊዜ ጌታ ሆይ አድነኝ ማለቱም እውነት ነው። ስለዚህ የመራመድን እውነት ካገኘን እሰየው፣ መስጠማችንን ካወቅንም እሱም እውነት ነው። አድነኝ እንላለን። ምክንያቱም የሰው ሕይወት ሁል ጊዜ አንድ ጊዜ የማይቻለውን ባህር ረግጦ ይጓዛል፣ ሌላ ጊዜ ደግሞ የረገጠው ይከዳዋል። በሁሉ ግን እውነት አለ። የመኖር እውነትና የመመለስ እውነት፣ የመኖር እውነት አለ፣ የመመለስ እውነት አለ። እውነተኛ ምስክር እንድንሆን ተጠርተናል። ይሄ ብቻ አይደለም፣ እውነተኛ ባልንጀሮች እንድንሆንም ተጠርተናል። ለምን ስንል ሐሰተኛ ባልንጀሮች በዓለም ላይ ስላሉ ብዙዎቻችን ሐሰተኛ ወዳጆች አድክመውናል። ምን ማለታችን ነው ስንል ሐሰተኛ ሆነንም ብዙዎችን አድክመናል። እኛ ስለደከምነው እንጂ ስላደከምነው ብዙ ጊዜ አናወራም። ስለደከምነው እንጂ ስላደከምነው ብዙ ጊዜ አናወራም። ጌታ ግን እውነተኛ ወዳጆች እንድንሆን ይፈልጋል። የእውነተኛ ወዳጅ መገኛው፣ የእውነተኛ ወዳጅ ሚዛኑ፣ የእውነተኛ ወዳጅ ቱንቢው የውድቀት ቀን ነው። ደጉ ሳምራዊ ይህንን ነው የሚነግረን። እውነተኛ ወዳጅነታችን የሚፈተንባቸው ቀኖች ይመጣሉ። ፈተና ለአንድ ሰው ለግሉ ብቻ አይደለም የሚመጣው። ፈተና በዙሪያው ላሉትም ጭምር ነው የሚመጣው። እርሱ የሚማረው ነገር አለው። በዙሪያው ያሉት ደግሞ ታማኝነታቸው ይነቀነቃል፣ ታማኝነታቸው ይፈተናል። ስለዚህ እውነተኛ ወዳጅ መሆን ይገባናል። የወዳጅነት ፌርማታው መከራ አይደለም። የወዳጅነት መውረጃው ውድቀት አይደለም። ልብ አድርጉ። ደስታ አጃቢው ብዙ ነው። መከራን የሚያጅቡ ግን እውነተኛ ወዳጆች ናቸው። ደስታ ቀላል ነገር ነው። በር ከፍቶ ብሉልኝ ጠጡልኝ ማለት ነው። መንገደኛ አብሮ ይበላል ይጠጣል። መንገደኛ ሁሉ ግን ሊያጽናናና አይዞህ ሊል አይችልም።
እውነተኛ ወዳጆች ካሉ በዓለም ላይ ትንሣኤ ይበረክታል። ምክንያቱም በእውነተኛ ወዳጅ የወደቀው ተነስቷል። እውነተኛ ወዳጆች ብዙ ጊዜ መገኛቸው ከማይጠበቅ ስፍራ ነው። የሚጠበቀው ካህን ገለል ብሎ አለፈ። የሚጠበቀውም ሌዋዊ ገለል ብሎ አለፈ። የተናቀው ሳምራዊ ግን አነሳ። እግዚአብሔር ትንሽ የሚመስሉ ሰዎችን በትልቅ ታማኝነት ይባርካቸዋል። ትንሽ የሚመስሉ ሰዎች ጋር ትልቅ ታማኝነት አለ። ብዙ ጊዜ ያላቸው ሰዎች ያላቸውን ሲሰጡ፣ ምንም የሌላቸው ሰዎች ራሳቸውን ይሰጣሉ። እግዚአብሔር የሚፈልገው ይህንን ነው። እግዚአብሔር የሚወደው ይህንን ነው። ራስ የሌለበት ወይም ራስ ያልቀደመበት ማንኛውም የከበረ ስጦታ ቁጥሩ ከርካሽ ነው። እውነተኛ ወዳጅ መፈለግ ውጤታማ አያደርግም። እውነተኛ ወዳጅ መሆን ግን ያስባርካል። እውነተኛ ወዳጅ እስከ ሞት አይደለም፣ ከሞት ባሻገር መሆኑን ዮናታንና ዳዊትን ማስታወስ እንችላለን። ምክንያቱም ፍቅር ሞት ድንበሩ አይደለም። ፍቅር ከሞት ባሻገርም ነው። እስከ ዛሬ እኛ ሲተረክልን የሰማነው ፍቅር እስከ መቃብር ነው አይደለ? ፍቅር ከመቃብርም በላይ መሆኑን በጌታችን በኢየሱስ ክርስቶስ በጎልጎታው ኃያል በእርሱ ተምረናል። ምስጋና ለእርሱ ይሁን። ፍቅር እስከ መቃብር በዓለም ላይ ውድ ነው። ይሄንን ማግኘትም ከባድ ነው። ምናልባት የሚገኘው መጽሐፍ ላይ ነው። ፍቅር ከሞት ባሻገር መጽሐፍ ቅዱስ ላይ ያለው ነው። ከሞት ወዲያም ፍቅር አለ። እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይህ ብቻ አይደለም። እውነተኛ ቃሉን አድማጭነትም በእግዚአብሔር ፊት አምልኮት ነው። አምልኮት መገዛት ነው። ከመገዛት ጠባዮች አንዱ በጸጥታ መስማት ነው። የእግዚአብሔርን ቃል ስትሰሙ እግዚአብሔርን እያመለካችሁ እንደሆነ ታውቃላችሁ። እግዚአብሔር ቃሉን ስትኖሩት ደስ ይለዋል፣ በእውነት ስትሰሙም ደስ ይለዋል። ለዚህ ነው በመኖራችሁ ብቻ አይደለም፣ የእግዚአብሔርን ቃል በመስማታችሁ ብሩካን ናችሁ። የእግዚአብሔርን ቃል ስትሰሙ ደስ ይላችኋል፣ መባረክ ነው። የእግዚአብሔርን ቃል ስትሰሙ ምንም ጉዳይ እንደሌለው ሰው ነፃ ትሆናላችሁ፣ ይህም መባረክ ነው። የእግዚአብሔርን ቃል ስትሰሙ በምድር ላይ መሆናችሁን ትረሳላችሁ፣ በሰማይ ታድራላችሁ፣ ይህም መባረክ ነው። የእግዚአብሔር ቃል በመኖር ብቻ ሳይሆን በመስማት የሚባርክ ቃል ነው። ስለዚህ ሁል ጊዜ ቃሉን መስማት ያስፈልጋል። ማርያምስ የማይቀሟትን በጎ ዕድልን መረጠች፣ ከእርሷ የማይወሰድባትም። ይሄ ምርጫ ምንድን ነው? ከጌታ እግር ስር ቁጭ ብሎ ቃሉን መስማት ነው። አንድ መምህር ሲናገር የእግዚአብሔርን ቃል መስማት ከመምህሩ እግር ስር አይደለም፣ ከጌታ እግር ስር ቁጭ ብሎ መማር ነው። ምክንያቱም አገልጋዮች አፈ ክርስቶስ ናቸው። አገልጋዮች አፈ ንጉሥ ናቸው። እግዚአብሔር ይመስገን። እግዚአብሔር በሰው እንደሚሰራ ካላመንን ጌታ ሰብአውን መልአኩን አንቀበልም። ጌታ እርሱ ሊሄድበት ወዳለው መንገድ ጠራጊዎች አድርጎ ሰብአውን ላከ። እግዚአብሔር በሰው ይሰራል። ሁላችንም እግዚአብሔር በሰው በመስራቱ የተባረክንን፣ በሰው ተጽናንተናል፣ በሰው በርትተናል፣ በሰው ተደግፈናል፣ በሰው ተምረናል፣ በሰው ጉድለታችን ተሞልቶልናል። ለምን ስንል እግዚአብሔር በሰው ይሰራል። ልብ አድርጉ። እግዚአብሔርን ስለተፈጠረ የማያገለግል የለም። ፈርዖን እንኳ ልበ ደንዳን ነው። ኃይሌን ክብሬን እገልጥልብህ ዘንድ ለዚህ አስነሳሁ ተብሏል። በአሉታዊም ፈርዖን ለእግዚአብሔር ያገለግላል። ምን ማለት ነው? አመፀኞቹ ላይ ጅራፍ ሲያጸናባቸው የእስራኤል አምላክ ወዴት ነህ ይላሉ። የእስራኤል አምላክ ወዴት ነህ እንዲሉም ፈርዖን ያገለግላል። ፈርዖን እንደ ጳውሎስ የክብር አክሊል ባይጠብቀውም፣ በአዎንታዊ መንገድ ባያገለግልም፣ በአሉታዊም ለእግዚአብሔር ይገዛል። ሰው ስለተፈጠረ በግድ ይገዛል። በውድ መገዛት ሽልማት አለው። በግድ መገዛት ደግሞ ሽልማት የለውም።
ለዚህ ነው የነገስታት ልብ በእግዚአብሔር ፊት እንደ ውሃ ፈሳሽ ነው ይላል። እንደ መስኖ ውሃ እንደፈለገ ነው የሚያደርጋቸው እግዚአብሔር። ስለዚህ ስለተፈጠረ የማይገብር ማንም የለም። ምስጋና ለእግዚአብሔር ይሁን። ዛሬ ከቁጥር 17 ጀምሮ ያለውን ቃል በቃል ያሉትን ትርጓሜዎች እያየን ነው የምንሄደው። የሉቃስ ወንጌል ምዕራፍ 10 ከቁጥር 17 ጀምሮ እግዚአብሔር ይርዳን። ሰብአውም በደስታ ተመልሰው ጌታ ሆይ አጋንንትስ እንኳ በስምህ ተገዝተውልናል አሉት። ባለፈው እንደተነጋገርነው ቁጥር በእግዚአብሔር መንግስት ውስጥ የእግዚአብሔርን ሐሳብ ያብራራል። ከቁጥር ማብራሪያዎች አንዱ 70 የሚለው ቁጥር ነው። ሁል ጊዜ የሚበልጠው ቁጥር 70 ይባላል እንጂ 72 ነው። 70 የሰው ልጆች ቁጥር ነው። ብዙ የመጽሐፍ ቅዱስ ሊቃውንት እንደሚናገሩት፣ ዘፍጥረት 10ን ጠቅሰው እንደሚናገሩት መላው የሰው ዘር ወገኑ፣ ቤተሰቡ 70 ነው። 70 ሙሴን እንዲረዱ የተሾሙት ሽማግሌዎች ቁጥር ነው። 70 በምድር ላይ ትልቅ የነበረው ሸንጎ ሳንሄድሪን የተባለው የአይሁድ ሸንጎ ቁጥር ነው። 70 የጌታ አርድእቶች ወይም 70 አርድእት ተብሎ የሚጠሩ በዚህ ክፍል ላይ ያነበብናቸው የነሱ ቁጥር ነው። 72 ይሆናሉ። ከእያንዳንዱ ነገድ አምስት አምስት ሰው ይወከላል ማለት ነው። 12ቱ ሐዋርያት ከ12ቱ ነገድ ተጠሩ። 72 አርድእት ደግሞ ከእያንዳንዱ ነገድ አምስት አምስት ተመረጡ። ጌታ 70ውን ላከ። ከዚህ በፊት 12ቱን ወደ ገሊላ ለምስክርነት ልኮ ነበረ። አሁን ደግሞ 70ውን ወደ ይሁዳ ለምስክርነት ላካቸው። 70ውን በደስታ ተመልሰው 70ው ሪፖርት አደረጉ፣ ለላካቸው መልስ ሰጡ። አገልግሎት በመጨረሻ ለእግዚአብሔር የምንመልሰው ምላሽ ነው። አገልግሎት ለሰው ሪፖርት የምናደርግበት አይደለም። አገልግሎት ለምድራውያን ሪፖርት የምናደርግበት አይደለም። የአገልግሎታችንን ተልእኮ በመጨረሻ ሪፖርቱን የምናቀርበው ለማን ነው? ለላከን ለጌታችን ለኢየሱስ ክርስቶስ ነው። አገልግሎት ጌታችን ኢየሱስ ክርስቶስን እያሰብን ካላደረግነው የዋዛ መንገድ ነው፣ የጨዋታ መንገድ ነው የሚሆነው። ባለፈው እንደተናገርነው ነው። በእውነት ለሚያገለግሉ እንደ አገልግሎት ከባድ ነገር የለም። ለሚያፌዙ ደግሞ እንደ አገልግሎት ቀላል ነገር የለም። ሰብአውም በደስታ ተመልሰው ካገለገሉ በኋላ በደስታ ተመልሰዋል። ደስታቸው ግን የታረመ ደስታ ነው። ልብ አድርጉ። ያስደሰተን ነገር ሁሉ እንደ እግዚአብሔር ቃል ላይሆን ይችላል። ደስታ ስሜት ነው። ስሜት የእውነት መለኪያ አይሆንም። አንዳንድ ጊዜ የሚያስደስቱ እውነቶች አሉ። አንዳንድ ጊዜ ደግሞ የሚያስለቅሱ ሐቆችም አሉ። ሰብአውን በደስታ ተመልሰው ደስታቸውን ግን ማን አረመው? ጌታ አረመው። ጌታ ደስታችንንም ያርማል፣ ሐዘናችንንም ያርማል። የምትደሰቱበት ነገር ይሄም ልክ አይደለም፣ የምታዝኑበት ነገርም ይሄም ልክ አይደለም። ዛሬ የምንደሰትባቸው ነገሮች ነገ የምናዝንባቸው ሊሆኑ ይችላሉ። ዛሬ የምናዝንባቸው ነገሮች ደግሞ ምስጢሩ ስላልገባን እንጂ ነገ የምንደሰትባቸው ናቸው። ለዚህ ነው ነገር ሁሉ ለምንድን ነው? ለበጎ ነው። ያ ነገር ሁሉ የሚያስለቅስ ነው። ነገር ግን ለበጎ መሆኑን መንፈሳዊ ዓይን ያለውን የሚያየው፣ ለበጎ መሆኑን የእግዚአብሔርን ልብ የሚያውቅ ሰው ነው የሚረዳው። ሰብአውን በደስታ ተመልሰው አሁን ያስደሰተን ነገር እግዚአብሔር ለኛ ያሰበው የመጨረሻው ደስታ አይደለም። አሁን ያሳዘነን ነገርም የመጨረሻው ዕጣ ፈንታችን አይደለም።
በአሁን ደስታና በአሁን ሐዘን የእግዚአብሔር እቅድ አይለካም። ካስደሰተን ካሳዘነን በላይ እግዚአብሔር ትልቅ ነው። ሰባውም በደስታ ተመልሰው መለስ የምንልበት አምላክ ማግኘት መታደል ነው። ሐዋርያው ጳውሎስ ይህንን አድርጓል። ከብዙ ዘመናት አገልግሎት በኋላ መለስ ብሎ እንደ አዕማድ ለሚታዩት ለነ ጴጥሮስ ለነ ዮሐንስ አገልግሎቱን ሪፖርት አደረገ። ምናልባት በከንቱ እየሮጥኩ እንዳልሆን ብሎ መለስ የምንልባቸው አባቶች፣ መለስ የምንልባቸው አገልጋዮች፣ መለስ የምንልባቸው የቃሉ ሰራተኞች ካሉን እድለኞች ነን። እግዚአብሔር በምድር ላይ ከሰጠን ውድ ስጦታዎች አንዱ መንፈሳዊያን አባቶች ናቸው። እግዚአብሔር በምድር ላይ ከሰጠን ውድ ስጦታዎች አንዱ መንፈሳውያን አገልጋዮች ናቸው። ሰባውን በደስታ ተመልሰው ጌታ ሆይ አጋንንትስ እንኳ በስምህ ተገዝተውልናል አሉት። በእርግጥ የተላኩበት ዋነኛው ተልእኮ ወንጌል መስበክ ነው። ወንጌል በመስበካቸው በሰዎች ፊት መንግስተ ሰማያትን ከፍተዋል፣ ወይም በሰዎች ፊት የመንግስተ ሰማያትን በሮች ከፍተዋል። በዚህ አልተደሰቱም። ሰው በመጽናናቱ፣ ሰው በማረፉ፣ ሰው የዘላለም ጥያቄው በመመለሱ በዚህ አልተደሰቱም። አጋንንትስ እንኳ ግነት አለው አይደለ? እንደምናሸንፋቸው አይመስለንም ነበረ። እነሱ እንኳ በምን ተገዙልን? በስም ተገዙልን። አዎ አጋንንትን በስማችን አንገዛም። አጋንንትን በስሙ ነው የምንገዛው። ነገር ግን ጌታችን ኢየሱስ ክርስቶስ ደስታቸውን ሲያርመው እናያለን። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። መብረቅ በሰማይ ላይ ብርሃን አለው። መብረቅ በሰማይ ላይ ምን አለው? ኃያል ድምፅ አለው። ዛሬ ሰይጣን የምንለው ቀድሞ መልአክ በነበረ ጊዜ የብርሃን መጎናጸፊያ የተጎናጸፈ ነው። ይሄ ብቻ አይደለም፣ የዝማሬ ድምፁ የሚያስተጋባ ነበረ። መብረቅ ከሰማይ የሚወድቀው በሂደት ነው ወይስ በቅጽበት ነው? መልሱልኝ። በቅጽበት ነው። ሰይጣን ልክ እንደ መብረቅ ወድቋል። መብረቅ ሲወድቅ ብርሃኑ ይጨልማል። መብረቅ ሲወድቅ ነጎድጓዱ ያከትማል። ሰይጣን ልክ እንደዚህ ወድቋል። ክርስቲያኖች ሰይጣንን አይጥሉም፣ ይረግጣሉ። የወደቀው በክርስቶስ ነው። ግልጽ ነው የምናገረው። ዛሬ ከሁሉ በላይ የአጋንንት ሪፖርት የሚያስደስታቸው ሰዎች የሉቃስ ወንጌል ምዕራፍ 10 ቁጥር 17ን ማንበብ መልካም ነው፣ መልካም ነው። ሰዎች ሲጮሁ፣ ሰዎች በአጋንንት ብዙ ሲያስተነትኑ በቴሌቪዥን ጭምር ይቀርባሉ። ወንጌል ለመስበክ እኮ ገንዘቡ አልተገኘም። ወንጌል ለመስበክ እኮ የአየር ሰዓቱ አልተገኘም። እኛ የምንማረው አቡሃ ለሐሰት የሐሰት አባት ከተባለው ከሰይጣን አይደለም፣ ከቃሉ ነው። ከቃሉ ነው። ክርስትና የቆመው እንኳን በሰይጣን ምስክርነት አይደለም፣ በደጋግ ሰዎች ምክርም አይደለም፣ በክርስቶስ ቤዛነት ነው። ክርስትና የቆመው ዜና ሥላሴ በሆነው በወንጌል ነው። ስለዚህ ወንጌልን ከምንም በላይ ማስቀደም አለብን። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። የምትጸልዩት፣ የምትጾሙት፣ ሱባኤ የምትገቡት፣ የእግዚአብሔርን ስም የምትጠሩት በእግዚአብሔር ደስ ለመሰኘት ነው እንጂ ጠላትን ለመጣል አይደለም። እርሱ ወድቋል። እኛ አምልኮታችን ውጊያ ብቻ አይደለም፣ አምልኮታችን ህብረት ነው። ከእግዚአብሔር ጋር ስናብር ከእግዚአብሔር ያልሆነው ነገር ሁሉ በግድ ይወድቃል። መድኃኒት እንወስዳለን። የምንወስደው መድኃኒት በምን አይነት ሂደት ሄዶ እንደሚፈውሰን ግን አናውቅም። አለማወቃችን ግን መድኃኒት እንዳንወስድ አላደረገንም። ምስጋናችን ምን እንደሚሰራ አናውቅም። አምልኮታችን ምን እንደሚሰራ አናውቅም። አንድ ነገር ግን እናውቃለን፣ ከእግዚአብሔር ጋር ህብረት ሳናደርግ መኖር አንችልም። እኛ ከእግዚአብሔር ጋር ህብረት እያደረግን ጠላት ይውደቅ።
እኛ ከእግዚአብሔር ጋር ህብረት እያደረግን ሸለቆ ይሙላ። እኛ ከእግዚአብሔር ጋር ህብረት እያደረግን ተራራው ይደልደል። የእኛ ትልቁ ርዕስ እሱ አይደለም። ተራራችሁን እያያችሁ ስታመልኩ እግዚአብሔር ይሰወርባችኋል። እግዚአብሔርን እያያችሁ ስታመልኩ ተራራው ይሰወርባችኋል። እነሆ እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም የለም። እባብና ምኑን? ጊንጡን። እባብ ለስላሳ ነው፣ ጊንጥ ደግሞ የሚነክስ ነው። ሰይጣን እነኚህ በተርታ የሚፈጽማቸው ሂደቶች ናቸው። ሰይጣንን መጀመሪያ በጊንጥ ጠባዩ አታገኙትም፣ በእባብ ልስላሴውን የምታገኙት። ሰይጣን መጀመሪያ ያስፈቅዳል፣ ያባብላል፣ ምኞታችንን ያነቃቃል። ያየሁትን ያነገ እዩት ቆንጆ አይደለም ወይ ይላል። በዛ ከተታለልን ነፃነታችንን ይወስድና ገዢ ይሆናል። እምቢ ካልን ግን ጊንጥ ይሆናል። የሚተነኩሱን ሰዎች ያዘጋጃል። አጠገባችን የሚነክሱን ሰዎች ያዘጋጃል። የነገስታትን ልቦና፣ የአላውያንን ልቦና፣ የአረማውያንን ልቦና እያነሳሳ መከራና ስደት ያጸናብናል። ስለዚህ ሰይጣን በእባብነቱ ይሞክራል። እምቢ ካልነው ደግሞ በጊንጥነቱ ይቀጥላል። ነገር ግን የጠላትን ልስላሴውንም ተናካሽነቱንም ትረግጡ ዘንድ ስልጣን ሰጥቻችኋለሁ። እግዚአብሔር ይመስገን። የእባቡን አታላይነቱን የእባቡን ደግሞ ገፊነቱን ተናካሽነቱን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። ጠላት ኃይል አለው ተብሏል። መጠነኛ ኃይል፣ ግልጽ ነው የምናገረው። መጠነኛ ኃይል። ጠላት ቀድሞ መልአክ እያለም ኃይሉ የተወሰነ ፍጡር ነው። ሰይጣን ማለት ሁሉ እንጂ አይደለም። ቀድሞ መልአክ እያለም እንኳ ኃይሉ የተወሰነ ነው። ጌታ ለኛ ኃይል ሳይሆን ምን ሰጠን? ስልጣን ሰጠን። ምክንያቱም ኃይልን ስልጣን ይገዛል። የአገሩን መሪ ተመልከቱ። በኃይል በዙሪያው ያሉት ወታደሮች ይበልጣሉ፣ በጉልበትም በመሳሪያ። ስልጣን ግን ኃይልን ይገዛል። መንገድ ላይ የቆመውን ትራፊክ አስቡት፣ የትራፊክ ፖሊስ አስቡት። እጁን ወደ ላይ ሲያነሳ መኪናውም ሾፌሩም ይቆማሉ። በኃይል ማን ይበልጣል ስንል መኪናውና ሾፌሩ ይበልጣሉ። ስልጣን ግን ኃይልን ያቆማል። ስልጣንን ምን ብያችኋለሁ? ሰጥቻችኋለሁ። የሚጎዳችሁ ምንም የለም። እግዚአብሔር ይመስገን። ብዙ ሰው በእግዚአብሔር ፍርሃት ሳይሆን በአጋንንት ፍርሃት የሚኖር ሰው ነው። ስለዚህ የሚጸልየው እንደው ምግብ ቀርቦም የሚባርከው አንዳንድ ሰው አጋንንቱን እሺ ለማለት ነው የሚመስለው፣ እግዚአብሔርን ለማመስገን አይደለም። የምንኖረው እግዚአብሔርን ለማምለክ ነው። የምንኖረው እግዚአብሔርን ለማክበር ነው እንጂ ከሰይጣን ጋር ነፃ ትግል ለማድረግ አይደለም። ነፃ ትግል ለማድረግ ሱባኤ መግባት አያስፈልገንም። ነፃ ትግል ለማድረግ ጾምና ጸሎት መያዝ አያስፈልገንም። እኛ ከእግዚአብሔር ጋር ነው ህብረታችን። ከእግዚአብሔር ጋር ስናብር የሚሆነው ይሁን። አንድ ነገር ብቻ ነው የምናውቀው፣ እግዚአብሔር ናፍቆታችን ነው። ለምን ስንል ማለዳ ማለዳ አዲስ ነው። ትላንትና አውቀነው ነበረ፣ ማለዳ ማለዳ አዲስ ስለሆነ ዛሬ የምናውቀዋለን። እግዚአብሔር በማወቅ የማይፈጸም አምላክ ነው። ዘላለም የማንለምደው ቅዱስ ነው። ቅዱስ ማለት ልዩ ማለት ነው። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ምን ይበላችሁ? ደስ ይበላችሁ። ስማችሁ በሰማያት ስለተጻፈ ምን ይበላችሁ? ደስ ይበላችሁ። መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ። ጌታ የደስታችንም አራሚ ነው። አንዳንድ ደስታዎቻችን መታረም አለባቸው። አንዳንድ ፍላጎቶቻችን መታረም አለባቸው። ብዙ ጊዜ በምድር ላይ የሆኑልንን ነገሮች በሰማይ ከሆነልን ነገር በላይ አተልቀን እናያለን። ብዙ ጊዜ በምድር ላይ ከተፈቱልን ጥያቄዎች በነፍሳችን የተፈቱልን ጥያቄዎች አሳንሰን እናያለን። ነገር ግን በምድር ላይ እግዚአብሔር ምንም ቢያደርግልን ከመዳናችን አይበልጥም፣ ከዘላለም ሕይወት አይበልጥም። ስማችሁ በሰማያት ስለተጻፈ ደስ ይበላችሁ። በሰማይ አንድ ትልቅ መዝገብ ተቀምጦ በዛ ላይ በወርቅ ቀለም ስማችን ተጽፎ ይሆን? በሰማያት መጻፍ ምን ማለት ነው? በልበ ሥላሴ መታወቅ ነው። በእግዚአብሔር ልብ ምን ማለት ነው? መታወቅ ነው። በእግዚአብሔር ልብ እውቅና አግኝተናል። ያ የብሉይ ኪዳን ሊቀ ካህን ወደ ቅድስተ ቅዱሳን በዓመት አንድ ጊዜ ሲገባ በደረቱ ላይ በዕንቁ ፈርጦች የተጻፉ የ12ቱ የእስራኤል ነገዶችን ስም ይዞ ይገባ ነበረ። ሊቀ ካህኑ በእግዚአብሔር ፊት ሲቆም በልቡ ላይ እግዚአብሔር የእስራኤልን ስም ያነባል። ስማችን በሰማያት ተጽፏል፣ በልበ ሥላሴ ላይ ታትሟል። እግዚአብሔር ይመስገን። ብዙዎቻችን በሰው ልብ ላይ ስፍራ ያጣን ሲመስለን ሆድ ይብሰናል። በሰው ልብ ላይ ስፍራ ያጣን ሲመስለን ያለመኖር ስሜት ይሰማናል። ነገር ግን በሥላሴ ልብ ተጽፈናል። በዚያም ሰዓት ኢየሱስ በመንፈስ ሐሴት አደረገና፣ ልብ አድርጉ፣ ከላይ አንድ ደስታ ነበረ። ሰብአው ደስ ብሏቸው ነው የመጡት። የጌታ ደስታ ግን የተለየ ነው። በዚያም ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና። ስለዚህ በዚህ ምድር ላይ የስሜት ደስታ አለ፣ የስጋ ደስታ አለ። ከሁሉ የሚልቀው ግን የመንፈስ ቅዱስ ደስታ ነው። የመንፈስ ቅዱስ ደስታ ነው። ስጋችን በአንዳንድ ነገሮች ደስ ይለዋል። ስጋ ግብሩን ካገኘ ደስ ይለዋል። ስሜታችንም ልክ እንደዚሁ ሊሰማው የወደደውን ነገር ሲሰማ ደስ ይለዋል፣ ደስ ይለዋል። ነገር ግን ምን አለ? ከሁሉ የተለየ የመንፈስ ቅዱስ ደስታ አለ። በዚያም ሰዓት በመንፈስ ቅዱስ ሐሴት አደረገና። ሐሴት ማለት ታላቅ ደስታ ነው። ሐሴት አደረገና፣ ሐሴት አደረገና። ብዙ ጊዜ በጣም ደስተኛ ነኝ እንላለን አይደለ? በጣም ሐዘንተኛ ስለሆነን ነው። ደስታው ራሱ ይናገር እንጂ መፈክር አያስፈልገው። አዎ ልቤ ሐዘንተኛ ነው፣ ጌታ ሆይ አንተ ግን ደስ አሰኘኝ ማለት እንችላለን። ግልጽ ነው የምናገረው። ለምን ስንል ስንቀባባ የእግዚአብሔር ቅባት ያልፈናል። እውነትን በእግዚአብሔር ፊት መናገር አለብን። ጌታ ሆይ ልቤ አዝኗል። ዳዊት እንዲህ እኮ ነው ያለው፣ ልቤ ቆስሏል፣ ልቤ ተሰብሯል እያለ ነው የሚናገረው። የዚያን ጊዜ የሚጠግነው የእግዚአብሔር ቅባት ወደ እርሱ ይመጣል። በዚያም ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ፣ የመንፈስ ቅዱስ ደስታ ያጸልያል። አያችሁ፣ የመንፈስ ቅዱስ ደስታ ያዘምራል። የመንፈስ ቅዱስ ደስታ ሰማያዊ አባትን ያያል። የሰማይና የምድር ጌታ አባት ሆይ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና። የሰማይና የምድር ጌታ አባት ሆይ እግዚአብሔር ስለ ልዕልናው በሰማያት የምትኖር ይባላል። በምድር ስለሌለ አይደለም። እግዚአብሔር ስለ ልዕልናው በሰማያት የምትኖር ይባላል። እግዚአብሔር ዙፋኑን በሰማይ ዘርግቷል። ነገር ግን እግዚአብሔር የሰማይና የምድር ምንድን ነው? አባት ነው። በምድር ላይ የምናገኛቸው አባትነቶች ሁሉ በመምህርነትም ይሁን ከኔ ጋር ሆኖ በመምህርነትም ይሁን በወላጅነትም ይሁን አባትነቶች ሁሉ ስጦታ ናቸው። አባትነት የባህሪ ገንዘብ የሆነው እግዚአብሔር ነው። አባት የሆነው ነው አባት ያደረገን። አባት የሆነው ነው ወላጅ ያደረገን። የሰማይና የምድር ጌታ አባትም እግዚአብሔር ነው። እግዚአብሔር ጌታ ብቻ አይደለም፣ አባትም ነው። እግዚአብሔር ምን ብቻ አይደለም? ጌታ ብቻ አይደለም፣ አባትም ነው። እንዴት ብዬ ልግለጽላችሁ? የንጉሱ ልጅ ንጉሱም ናቸው፣ አባቱም ናቸው። እኛ ከእግዚአብሔር የተወለድን በመሆናችን የምድር ገዢዎች ለእኛ ጌቶች ናቸው፣ አባት አይደሉም። እግዚአብሔር ግን አባታችንም ጌታችንም ነው። ለምን ስንል ልጆች ስለሆንን። የሰማይና የምድር ጌታ አባት ሆይ ሳንገዛለት እግዚአብሔር እንዴት ጌታ ይባላል? ሙሉ በሙሉ ፈቃዱ የእግዚአብሔር ሆኖ በልደት ወደዚህ ዓለም መጥተናል። ሙሉ በሙሉ ፈቃዱ የእግዚአብሔር ሆኖ በሞት ከዚህ ዓለም እንለያለን። ለእግዚአብሔር በሕይወት መግቢያና መውጫ ላይ በግድ እንገዛለን። እግዚአብሔር ጌታ ነው። እግዚአብሔርን ለማያምኑት ሳይቀር እግዚአብሔር ጌታ ነው። ፈቃዳቸውን ለሰጡት እርሱ የሚያድን ጌታ ነው። ፈቃዳቸውን ላልሰጡትም የሕይወታቸውን መግቢያና መውጫ የሚቆጣጠር በልደትና በሞት የሚገዛ ጌታ ነው። የሰማይና የምድር ጌታ አባት ሆይ፣ በምድር ላይ ነገስታት ባይኖሩ ንጉሱ አለ። በምድር ላይ አባቶች ባይኖሩ ማን አለ? አባት አለ። ጌታ ለሀገር ነው፣ አባት ለቤት ነው አይደለ? እግዚአብሔር የሀገሩ ጌታ፣ እግዚአብሔር የቤቱ አባት ነው። እግዚአብሔር በልፍኛችሁ፣ እግዚአብሔር በአደባባዩ የደመቀ ነው። በልፍኙ በአባትነት፣ በአደባባዩ በጌትነት እንደ እግዚአብሔር የደመቀ ማንም የለም። ጌታም አባትም መሆንን አስተካክለው የያዙ የሉም። እግዚአብሔር ግን ጌታ ነው። እግዚአብሔር ግን አባት ነው። እግዚአብሔር ለአንዳንዶች ብቻ አይደለም፣ ለሁሉ ጌታ ለሁሉ አባት ነው። ነገስታት ለሶስትና ለአራት ልጃቸው አባት ናቸው። እግዚአብሔር ግን የፍጥረት ሁሉ ምንድን ነው? አባት ነው። ለዚህ ነው አባቴ ሆይ በሰማይ የምትኖር የማንለው፣ አባታችን ሆይ። እግዚአብሔር የሁሉ ምንድን ነው? አባት ነው። እኛ ብንችል የግላችን እናደርገው ነበረ። እግዚአብሔር ግን ሰፊ በመሆኑ የኛ ኮሮጆ አይጠቀልለውም። የሰማይና የምድር ጌታ አባት ሆይ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። ወደ እግዚአብሔር ቀና ብለን ጌታና አባት ሆይ ስንለው በበረቱብን ነገሮች ላይ እርሱ ጌታ ነው። ጌትነቱ የኃይል ምንጭ ነው። አባትነቱ የፍቅር ሙቀት ነው። ስለዚህ ወደሚወደን አምላክ ነው ረድኤት የምንለምነው። የማይወዱንን እንለምናለን። አገር የማይወዷትን ትለምናለች ከችግር የተነሳ። ሰዎች የማይወዷቸውን የማያውቋቸውን ይለምናሉ። እኛ ግን ስማችን በሰማያት ተጽፏል፣ ያውቀናል። ይሄ ብቻ አይደለም፣ ጌታችን ነው፣ እንደገና አባታችን ነው። ሰዎች ጌታ ለመባል ገንዘብ ይነሰንሳሉ። ቀዳማዊ ኃይለ ሥላሴ በየመንገዱ አንዳንድ ብር እያደሉ ይሄዱ ነበር። አባህና የሚባሉ ገንዘብ ቤት ነበሯቸው ሲባል እንሰማለን። ከጃንሆይ እጅ አንድ ብር የተቀበሉ ሰዎች እስከ ሞት ድረስ ደስተኛ ናቸው። እነኛን ሰዎች ጃንሆይ ያውቃሉ? አያውቋቸው። እነኛን ሰዎች ጃንሆይ ይወዳሉ? አናውቅም። ነገር ግን አንድ ነገር እናውቃለን። የሚያውቀን ጌታ፣ የሚወደን ጌታ፣ ፈቅዶ የሚሰጠን ጌታ ነው። እግዚአብሔር የሚሰጣችሁ አቅሙን ለማሳየት አይደለም፣ ስለሚራራላችሁ ነው። እግዚአብሔር የመፈወስ ችሎታ አለኝ ለማለት ማንም ፈውሶ አያውቅም። እግዚአብሔር ለታማሚው ቸርነት ስላለው ፍቅር ስላለው ፈውስ ይልካል። እግዚአብሔር ይመስገን። ለዚህ ከሆነ በአልዓዛር መቃብር ላይ ቀረበና ሲያለቅሱ ሰምቶ ጌታ ምን አለ? አለቀሰ። በሞተ በአራተኛው ቀን አይገርማችሁም? አለቀሰ። ይሄ ብቻ አይደለም፣ እንደሚያስነሳው እያወቀ አለቀሰ። ጌታ ርኅሩህ ነው። የዛሬ ልጆች እንባቸው ስላለቀ ያው ወደ ክርስቶስ አይደለ ሄደው ይላሉ። አንድ ዘለላ እንባ እንኳ ለማፍሰስ ይቸገራሉ። እንባም ጸጋ ነው፣ ለምኑ። እንባ ካለን ብዙ ነገር ይታጠባል ወገኖቼ። እንባ ባድራሻ ከሆነ ያነጻል። እንባ በፍቅር፣ እንባ በጸሎት ከሆነ፣ እንባ በንስሐ ከሆነ የማንጻት አቅም አለው። የነፍስ መስታወቶች በእንባ ይወለወላሉ። ጌታ እንደሚያነሳው እያወቀ አለቀሰ። ሩሩህ ነው፣ ደግሞም አስነሺ ኃያልም ነው። እነ እስክንድር በ32 ዓመታቸው ነው የሞት። ታላቁ እስክንድር ሞትን ማሸነፍ አልቻለም። ጌታ በሞት ላይ የበላይ ነው።
እንደዚህ ያለው ኃያል እንደዚህ ያለው ርኅሩህ ነው። ነገስታት በአደባባይ ማልቀስ እንደ ነውር ነው የሚታይባቸው። ጌታ በአደባባይ አለቀሰ። ርኅሩህ ነው። እግዚአብሔር ይመስገን። እንደኛ ቢሆን ቀጥሎ የምናስነሳው ማርያም ዝም በይ አሁን ዱብ ዱብ ልበል ነው የምንለው አይደል እንዴ? ጋዜጠኛው እስኪመጣ ድረስ ትንሽ ቆይታ እናደርግ ይሆናል፣ እንዘል ይሆናል። ጌታ እንደሚያስነሳው እያወቀ የርኅራኄ እንባውን መጀመሪያ አፈሰሰ። እግዚአብሔር ርኅሩህ ነው። እስከዚህ ያደረሰን ነገር ምንድነው ካልን እስከዚህ ያደረሰን ነገር የእግዚአብሔር ርኅራኄ ነው። እግዚአብሔር ያዝንልናል። እግዚአብሔር ይራራልናል። እንዳየ እንደሰማ የማይፈርድብን እግዚአብሔር ርኅሩህ ስለሆነ ነው። ሰማይና የምድር ጌታ አባት ሆይ፣ እኛ ብዙ ጊዜ ሰዎች የሰሩትን ውጤቱን ነው የምናየው። እግዚአብሔር መነሻውን ነው የሚያየው። ምን ቢቸግረው ልጅ ይህን ያደረገው? እንዴት ቢያድግ፣ እንዴት ቢማር፣ እንዴትስ እውቀት ቢያጣ ነው ወደዚህ የደረሰው? እኛ ለመፍረድ እግዚአብሔር ለማዳን ያያል። የሰማይና የምድር ጌታ አባት ሆይ፣ ይህን ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ስለገለጥክላቸው አመሰግንሃለሁ። ከጥበበኞችና ከአስተዋዮች ከነማን? ከጸሐፍት፣ ከፈሪሳውያን፣ ከሰዱቃውያን ሰውረ ለሕፃናት አእምሮ ለሐዋርያት ስለገለጥክላቸው አመሰግናለሁ። የእድሜ ሕፃንነትን አይደለም፣ የአእምሮ ሕፃንነትን ነው። ጥበበኞችና አስተዋዮች የተባሉት ጸሐፍት ፈሪሳውያን ናቸው። ሕፃናት የተባሉት የገሊላ ገበሬዎች ሐዋርያት ናቸው። ይሄንን ሰውረ አይገርማችሁም? የእግዚአብሔር ነገር መጻሕፍትን ለሚያውቁ የተሰወረ፣ መጻሕፍትን ለማያውቁ የተገለጠ፣ የእግዚአብሔር ነገር ነገርን ሰንጥቀው ለሚያዩ የተሰወረ፣ ነገር ለማይገባቸው የተብራራ ነው። እግዚአብሔር ለምሁራን እየተሰወረ፣ እግዚአብሔር ምንም ለማያውቁ ሰዎች ይብራራል። ለምን ስንል እግዚአብሔር በአእምሮ ጡንቻ የሚገኝ አምላክ አይደለም። እግዚአብሔር በመገለጥ የሚታወቅ አምላክ ነው። ያ ቢሆን ኖሮ በምድሩ ዕውቀት እንደቀደሙን በሰማይ ዕውቀት የሚቀድሙን ነበሩ ብዙ የዚህ ዓለም ጠቢባን። አመሰግንሃለሁ ስለገለጥክላቸው። ሃይማኖት መገለጥ ነው። ሃይማኖት ምንድን ነው? መገለጥ ነው። ሃይማኖት አስተርእዮተ እግዚአብሔር ነው። ሃይማኖት የእግዚአብሔር መገለጥ ወይም እግዚአብሔር ወደ ሰው የመጣበት መንገድ ነው። ስለገለጥክላቸው። ይሄ መገለጥ ምንድን ነው ስንል በጨለማ ውስጥ እንደሚበራ ሻማ ነው። በጨለማ ውስጥ እንደሚበራ ፋኖስ ነው። በጨለማ ውስጥ እንደሚለኮስ መቅረዝ ነው። እግዚአብሔር የልኩን ያህል አልተገለጠልንም። የልካችንን ያህል ነው። መስማት በሚችሉበት መጠን ነገራቸው ነው የሚለው፣ አስተማራቸው ነው የሚለው። መስማት በምንችልበት መጠን፣ ማወቅ በምንችልበት መጠን ያወቅነው እግዚአብሔር እንጂ ጠቅልለን ያወቅነው እግዚአብሔር አይደለም። ለዚህ ነው ሊቁ እንዳለው፣ ቅዱስ አውግስጢኖስ እንደተናገረው፣ እግዚአብሔርን ፈጽመን ካወቅነው እግዚአብሔር መሆኑ ይቀራል። እግዚአብሔር እግዚአብሔር የሆነው በሙሉነት ስለማናውቀው ነው። ብቻ ሃይማኖት መገለጥ ነው። ሰዎች በምርምር የሚደርሱበት ሳይሆን፣ በምርምር የሚጨብጡት እውቀት ሳይሆን ሃይማኖት መገለጥ ነው። ምስጢረ ስጋዌ የምንለው ራሱ የእግዚአብሔር መገለጥ ነው። አስተርእዮተ እግዚአብሔር ነው። የእግዚአብሔር አብርሆት ነው። አዎን አባት ሆይ ፈቃድ በፊት እንዲህ ሆኗል። የእግዚአብሔር ፈቃድ ይሄ ነው። እናውቃለን ለሚሉ ሰዎች መሰወር፣ ምንም ለማያውቁ ሰዎች መብራራት፣ ፈቃዱ እንዲህ ሆኗል። ዛሬም እንደዚሁ ነው። ዛሬም ለሕፃናት አእምሮ፣ ዛሬም ምንም ለማያውቁ ሰዎች እግዚአብሔር የተብራራ ነው። ሁሉ ከአባቴ ዘንድ ተሰጥቶኛል። ልብ አድርጉ። ልጅ አባቱ ባይሰጠውም የአባቱ የማን ነው? የሱ ነው። ሁሉ ከአባቴ ዘንድ ተሰጥቶኛል። ምን ማለት ነው? የአባቴ የሆነ ሁሉ የኔ ነው። ከአባቴ ጋራ በክብርም በባህሪም አንድ ነን።
የእርሱ የሆነው ሁሉ የእኔ ነው፣ ወልድንም ማን እንደሆነ ከአብ በቀር የሚያውቀው የለም። ጌታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተገልጦ በምድር ላይ ቢመላለስም በሙሉነት አወቅነው ማለት አይደለም። ጌታ ኢየሱስ ክርስቶስ በአባቱ ይታወቃል፣ አባቱም በልጁ ይታወቃል። እግዚአብሔር በእግዚአብሔር ይታወቃል። እግዚአብሔርንም እግዚአብሔር ብቻ ያብራራዋል። ለዚህ ነው እግዚአብሔር ሰው የሆነው። ለዚህ ነው እግዚአብሔር በለቢሰ ሥጋ በዓለም ላይ የተገለጠው። እግዚአብሔር በእግዚአብሔር ስለሚብራራ ነው። እግዚአብሔር ወደ ሰዎች ባይመጣ ኖሮ ሰዎች ወደ እግዚአብሔር መድረስ አይችሉም ነበር። ግልጽ ነው የምናገረው። አዳም በገነት ጫካ በወደቀ ጊዜ እግዚአብሔር ድምፅ ፈለገው። ምክንያቱም ሰው እግዚአብሔር ወደ እርሱ ካልመጣ ወደ እግዚአብሔር መምጣት አይችልም። ለዚህ ነው እግዚአብሔር ራሱን የሚገልጠው። እግዚአብሔር ተገልጦልናል። ግን ወገኖች በጭላንጭል ነው ያየነው። የተበሳ ጣራ ቆርቆሮ ያላቸው ድሆች ሰማይን ያያሉ፣ ሰማይ ግን በቤታቸው ቀዳዳ መጠን አይደለም። ሰማይ በጣም ሰፊ ነው፣ ግን በተሸነቆረው ጣራቸው መጠን ሰማይን ያዩታል። ባዩት ልክ ግን አይደለም። ሰማይ የተገለጠላቸው ልክ ያ ነው። ያወቅነው ብቻ አይደለም እግዚአብሔር ያወቅነው ትክክል ነው። ያዩት ሰማይ በቀዳዳም ቢሆን ትክክል ነው፣ ግን በሙሉነት አይደለም ነው። ገና እግዚአብሔርን ለማወቅ ነው የምንኖረው። እግዚአብሔር ታውቆ የማይፈጸም አምላክ ነው። መኖራችንን የምንወደው ገና ስለ እግዚአብሔር የምናውቀው ስላለ ነው እንጂ ገና የምግብ ቅያሬና የልብስ ቅያሬ ለማድረግ አይደለም። ከዚህ በኋላ አዲስ ነገር የለም ወገኖቼ። ከዚህ በኋላ ምግብ የሚባል ነገር ለመብላት አይደለም የምንኖረው፣ የምግብ ቅያሬ ለማድረግ ምናልባት ከዚህ በኋላ እንደው ጫማ የሚባል ነገር ለማድረግ አይደለም። እንደው በረባሶ የሚባል ነበር፣ አሁን የለም። እሱ ከሆነ ወይ ደግሞ ከፍ ያለ ጫማ ለማድረግ ሊሆን ይችላል። አዲስ ነገር የለም። አዲስ እግዚአብሔር ብቻ ነው ወገኖቼ። የእግዚአብሔር አዲስነት ካልሆነ በስተቀረ የሚናፈቁ ቀኖች የሉም። ምክንያቱም ሁሉም ነገር እስክንደርስበት የሚያጓጓን ከደረስንበት በኋላ የደረስንበት ቅጽበታ የሚሰለቸን ነው። ዓለም ላይ ትልቅ ነገር ጉጉት ነው፣ ፍጻሜው የሚሰለች ነው። እግዚአብሔር አዲስ መሆኑ ግን መኖራችንን ያጣፍጠዋል። እግዚአብሔር አዲስ መሆኑ ነገን እንድንናፍቅ ያደርገናል። አዲሱ እግዚአብሔር ሕይወታችንን ያድሳል። አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከሚፈቅደው በቀር የሚያውቀው ማንም የለም። እግዚአብሔር ይመስገን። እግዚአብሔር በማን የተብራራ ነው? በእግዚአብሔር የተብራራ ነው። ወደ ደቀ መዛሙርቱም ዘወር ብሎ ለብቻቸው የምታዩትን የሚያዩ ዓይኖች ብፁዓን ናቸው። ምን ማለት ነው? ስጋ ለብሶ በፊታችሁ ቆሞ እንደ መምህር የሚያስተምረው፣ እንደ ሰው የሚመላለሰው፣ በትሁት ማንነት ያለውን የእግዚአብሔር ልጅ ያዩ ዓይኖቻችሁ ምንድን ናቸው? ብፁዓን ናቸው። የእኛም ዓይኖች ብፁዓን ናቸው። ጌታችን ኢየሱስ ክርስቶስን እኛ ደግሞ ያየነው እንደተሰቀለው ነው። እላችኋለሁ እናንተ የምታዩትን ብዙዎች ነቢያትና ነገስታት ሊያዩ ወደዱ፣ አላዩም። ነቢያትስ ተስፋቸው እግዚአብሔር ስለሆነ እሱን ለማየት ፈለጉ። ነገስታት ከቤተ መንግስት ምቾትና ድምቀት ከከበባቸው ሰራዊት አሻግረው ጌታን ለማየት ለምናፈቁ? ሰራዊትም ክብርም ንግስናም ጌትነትም ጌታ የሚሞላውን የህይወት ክፍተት አይሞላም። እግዚአብሔር ይመስገን። ለድሃም ለባለጠጋም ለሎሌም ለንጉስም በእኩልነት የሚያስፈልግ አንድ ነገር ብቻ ነው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ። እላችኋለሁ እናንተ የምታዩትን ብዙዎች ነቢያትና ነገስታት ሊያዩ ወደዱ፣ አላዩ። በዓለም ላይ እንደዚህ ነው። የሚደክመው ሌላ፣ የሚያገኘው ሌላ ነው። የደከሙ ትንቢት የተናገሩ፣ ተስፋ የተናገሩ፣ ሱባኤ የቆጠሩ፣ የተመኙ ብዙዎች ናቸው። ያገኙ ግን ያልደከሙት ናቸው። እኛ ዛሬ አግኝተናል። አገኘን ማለት ግን ታደልን ማለት እንጂ ደከምን ማለት አይደለም። የምትሰሙትንም ሊሰሙ ወደው አልሰሙም። ለካ ጆሮም ሊሰማ የሚናፍቀው ነገር አለ። ጆሮም ስለት አለበት ወንጌል መስማት።
እነዚህ ሁሉ ነቢያት፣ እነዚህ ሁሉ ነገስታት ጆሮአቸው ተስሎ ነበረ። ምነው ወንጌል ሰምቼ በሞትኩ። ወገኖቼ የተቀመጥነው እኔን ሳያውቁ አይሙቱ ተብለን ነው። የተቀመጥነው እኔን ሳያዩ የእድሜ ጀንበራቸው አይጥለቅ ተብሎ ነው። የተቀመጥነው የኔን ዜና ሳይሰሙ ህልፈተ ሕይወታቸው አይጠናቀቅ ተብሎ ነው። ለዚህ ያሰበን እሱ ነው። ለዚህ ያሰበን ጌታ ስሙ ብሩክ ቅዱስ ይሁን። ወላጆቻችን ብዙ ነገር ተመኝተውልናል፣ ብዙ አድርገውልናል። ከራሳቸውም አስበልጠው ዋጋ ከፍለውልናል። ሁሉን ሲመኙልን ይህን አላወቁልንም። አራስ ልጅ እናቴ መራቤን እንጂ መጠማቴን አታውቅም ይላል ይባላል። ምክንያቱም ሁል ጊዜ ስለ ምግቡ ነው የምታስበው እንጂ ውሃ ያስፈልገዋል ብላ ውሃ ላትሰጠው ትችላለች ነው። ስለ ምግቤ እንጂ ስለ መጠጤ አታስብም። ወላጆቻችን ስለ ጥጋባችን አስበዋል፣ ስለ እርካታችን ግን አላሰቡም። ስለ እርካታችን ያሰበልን በመፍጠርም በማዳንም የወለደን ሁለተኛ የፈጠረን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይህንን ስለሰማን ይህንን ስላየን በእውነት ምንድነው እድለኞች ወይም ብፁዓን ነን። እግዚአብሔር ይባርካችሁ። የሁሉ አምላክ እግዚአብሔር እናመሰግናለን። ጌትነትህ ጊዜ የማይሽረው ታላቅነትህ ዝቅታ የሌለበት በዓመታት ብሩክ በዘመናትም ድንቅ ነህና ጌታ ሆይ ተመስገን። ስለ ቸርነትህ ዛሬ ስላዩ ዓይኖቻችን ዛሬ ስለሚሰሙ ጆሮቻችን ሁሉ ይህን እድለኝነት ስለሰጠህን በሰማይ በምድር ክብርም ምስጋናም ለአንተ ይሁን። አባት ሆይ በፊትህ ፈቃድህ እንዲህ ሆኗል። ጌታ ሆይ ጥበበኞችን፣ አስተዋዮችን፣ የዚህን ዓለም ጠበብቶችን፣ ታላላቆችን ሳይሆን ታናናሾችን፣ የተናቁትን፣ ምንም ነገር አይገባቸውም ተብሎ የተረሱትን ጌታ ሆይ የሰማዩ የዘላለሙ እንዲገባቸው ፈቃድህ እንዲሆኗልና ተመስገን። ስለ ቸርነትህ ሕይወታችንን ባርክ፣ ዘመናችንን አቤቱ ቀድስ። የምንኖረው በምድር ላይ አንተን አስከብረን ስራዬን ፈጸምኩ ብለን ለማክበር ይሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ